ሰላም ጤና ይስጥልን። የአዲስ ቱዴይ ቻናል ተከታታዮች እንደምን አላችሁ? ዛሬ ሽሮ ሜዳ እገኛለሁ። ከሽሮ ሜዳ ተነስቼ ዛሬ የማስጎበኛችሁ የእንጦጦን መንገድ እንዲሁም የቅድስት ማርያም ቤተክርስቲያንን ይሆናል። አብራችሁን ቆዩ። ሰላም ሰላም። እንግዲህ ዛሬ ወደ ተራራ ላይ የወጣን ነው። እንጦጦ ነፋሻማ ቦታ ነው። የእንጦጦ መንገድ አስቸጋሪም ነው፣ ጠመዝማዛም ነው። ከእንጦጦ ላይ ሆነን ዛሬ ብዙ ነገር እናያለን። አብራችሁን ቆዩ። ንጹህ አየር ወስደን ተናፍሰን ነው ዛሬ ወደ ከተማ የምንመለሰው። ይመቻችሁ። አዲስ ቱዴይ ቻናል። ለመሆኑ ስንቶቻችንን በቀላል ወጪ ራሳችንን ዘና ፈታ ማድረግ የምንችል? ብዙ ጊዜ መዝናናት ሲባል ብዙ ወጪ ይታሰባል። ነገር ግን አካባቢያችንን በመጎብኘት ተዘዋውረን ብዙ ጊዜ ሄደንበት በማናውቀው ቦታ በመሄድ ራሳችንን አድሰን ለስራ ዝግጁ አድርገን መምጣትም ይቻላል። እንዲሁም በ group ሆኖም በመሄድ እንደዚህ እንደዚህ አይነት ቦታዎች መንፈስን ያድሳሉ። ዛሬ እንጦጦ ያው እንግዲህ እየወጣን ነው። እንጦጦ ተራራ ለብዙ አትሌቶቻችን ባለውለታ ነች። እዚህ ላይ ነው እንግዲህ ተራራው ላይ ወጥተው ወጥተው ወርደው ነው በስተመጨረሻ ብቁ አትሌት ሆነው ባለ ብዙ ትንፋሽ ሆነው የሚወጡት። እንጦጦ እንግዲህ ጥሩ ንጹህ አየር ከሚገኝበት ቦታ አንዱ ነው። በእርግጥ የእንጦጦ መንገድ ቀጠን ያለ ከመሆኑ የተነሳ ሲወጣም ሲወረድም ትንሽ ያስጨንቃል ማለት ይቻላል። ለማንኛውም ዛሬ እንግዲህ እንጦጦ ወጥተን የእንጦጦ ማርያምን ጎብኝተን የአፄ ሚኒሊክ ሙዚየም አይተን እንመለሳለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ እንደተለመደው subscribe ማድረግ አትርሱ። Like፣ share በማድረግ አዲስ አበባችንን ለዓለም እናሳይ። መልካም ቆይታ። ሌላው ቁም ነገር ተመልካቾቼ፣ እንደ እንጦጦ ያሉ ቦታዎች እንደምታዩቸው በዛፍ የተከበቡ ቦታዎች ናቸው። ይህንንም የዓለም ሙቀትን ለመቋቋም በአሁን ጊዜ ለሚደረገው ጥረት ጥሩ አስተዋጽኦ የሚያደርጉ ቦታዎች ናቸው። በዚህም የተነሳ እነዚህ ቦታዎች በደንብ ተጠብቀው ከዚህም በላይ ለምተው ደኖቹን በአግባቡ መያዝ ይኖርባቸዋል። ለዚህም ሁላችንም ኃላፊነት አለብን። እንጦጦ ስናስብ ከዚህም አንጻር ማየት ይገባናል ለማለት ነው። አብራችሁን ቆዩ።
እንዴት ነው መንገዱን ወደዳችሁት? 70 ፊልም ነው አይደል የሚመስለው? ደግሞ እየነዳችሁ ስትወጡት እንዴት እንደሚያስፈራ። ምክንያቱም ዳገቱ በጣም እየጨመረ እየጨመረ ነው የሚመጣው። አውቶማቲክ መኪናም ከሆነች በ D ላይ ሳይሆን ሁለት ላይ አድርገን ነው መንዳት ያለብን። በቀላሉ ይወጣዋል። እና እንደምታዩት ነው፣ ጭር ያለ ነው። እንግዲህ እዚህ መጨረሻ ጫፍ ላይ ነው እንግዲህ ታሪካዊ የሆነ የአፄ ምኒልክ ሙዚየምም አለ በእንጦጦ ማርያም ውስጥ። እንዲሁም እንጦጦ ማርያም ጥንታዊ ከሚባሉ ቤተክርስቲያኖች አዲስ አበባችን ላይ ከተመሰረቱት አንዱ ቦታ ነው። ይህም ቦታውን ልዩ ያደርገዋል። እንጦጦ እንግዲህ እንደነገርኳችሁ ለአትሌቶቻችንም ባለውለታ ቦታ ነው። እንዲሁም መዝናናት የሚፈልጉ ሰዎች መጥተው በቅርብ ርቀት አዲስ አበባ ውስጥ ንጹህ አየር የሚያገኙበት ቦታ ነው። አሁን እንጦጦ ጫፍ ላይ ደርሰናል። በስተግራ በኩል የቅድስት ማርያም ቤተክርስቲያን ይገኛል። እስቲ ገባ ብለን የተወሰነው ነገሮችን እንቃኝ አብረን። ተመልካቾቼ እንጦጦ ማርያም ቤተክርስቲያን ደርሰናል። ይህ ቤተክርስቲያን በጣም ረጅም እድሜ ያለው ቤተክርስቲያን ነው። በዚህ ቤተክርስቲያን ውስጥ አፄ ምኒልክ ራሳቸው የሰሩት ቤተክርስቲያን ሌላ አለ። እንዲሁም በዚህ ቤተክርስቲያን ውስጥ የአፄ ምኒልክ የወርቅ ጫማ፣ የወርቅ ካባ፣ ልብሶች ያሉበት ሙዚየም አለ። ነገር ግን ይህን ሙዚየም በቪዲዮ ወይም በፎቶግራፍ ቀርጾ ማሳየት ስለማይፈቀድ እዚህ ላይ ላቀርብላችሁ አልቻልኩም። ነገር ግን በውስጡ ታሪካዊ የሆኑ አፄ ምኒልክ በአድዋ ጦርነት ጊዜ ሳይቀር የተጠቀሙባቸው ጎራዴዎችና የጦር መሳሪያዎች እዛ ይገኛሉ። በምትችሉት አጋጣሚ ሄዳችሁ ማየት ትችላላችሁ። አሁን ግቢውን በመጠኑ ተዟዙረን እናያለን። ይህ ደውል ቤት ነው። በጣም ረጅም ደውል ቤት በእቴጌ ጣይቱ የተሰራ 1879 ይላል። በጣም ረጅም ጊዜ ነው 1879 እና ይሄ ታሪካዊ ቤተክርስቲያን ነው። ታሪካዊ ቦታ ነው። እስቲ ተመልከቱት። ተመልካቾቼ እንግዲህ በአጋጣሚ በቅዳሴ ሰዓት ላይ ስለደረስኩኝ የቤተ ክርስቲያኑ የውስጡ አሰራር ምን ይመስላል የሚለውን ላሳያችሁ አልቻልኩም። በሌላ ጊዜ እናየዋለን። በተረፈ አሁን ከእንጦጦ ደግሞ እስቲ ቁልቁለቱን እየወረድን መንገዱን እያየን በመንገዱ ላይ ያሉ ነገሮችን እየቃኘን እንጦጦ ተራራ ምን እንደሚመስል ጉብኝታችንን እንቀጥላለን። አብራችሁን ቆዩ። እየተከታተላችሁ ስለሆነ በጣም ደስ ብሎኛል። አዲስ የሆናችሁ ለቻናሉ subscribe አድርጉ። አዲስ አበባችንን ነው የምንጎበኘው። ይህ አዲስ ቱዴይ ቻናል ነው። ከእንጦጦ ማርያም ቤተክርስቲያን ቅድስት ማርያም ቤተክርስቲያን እየተመለስን ያለውን መንገድ ደግሞ እናያለን። አብራችሁን ቆዩ።
ተመልካቾቼ እንግዲህ በጣም ቁልቁለት ስለሆነ መንገዱን በጣም ጠባብ ስለሆነ ያስፈራል። በጣም በፍጥነት መሄድ አይቻልም። በጣም በጥንቃቄ ነው የምንወርደው። ግን ቦታው በጣም መንፈስን የሚያድስ ደስ የሚል ቦታ ነው። አልፎ አልፎ እንግዲህ ከተማችን ላይ ብቻ ከመቆየት እንደዚህ ወደ ተራራዎቹ ላይ ቅዳሜና እሁድ ወጥቶ walk ማድረግ ማየት መንፈስን ያድሳል። ይሄ ልምድ ቢኖረን ጥሩ ነው። ያለንም ካላችሁ ሌሎቹንም እንደዚሁ እያሳተፋችሁ እንድትንቀሳቀሱ ነው። መልካም ቆይታ። ተመልካቾቼ እንግዲህ እንጦጦ በጣም ከፍታ ቦታ ላይ ያለ ነው። አዲስ አበባ ከተማችን ራሷ በዓለም ላይ ካሉ ከተሞች ከፍታ ላይ ያለች ከተማ group ውስጥ ነው የምትመደበው። ከዛም አልፎ እንግዲህ አዲስ አበባ International Airport እንኳን ወደ 2500 2600 ከባህር ወለል በላይ ከፍታ ላይ የሚገኝ airport ነው። ግን እንጦጦ ላይ ደግሞ ስትመጡ ከፍታው ወደ 3000 እዚያ ያለንበት አካባቢ በግምት 3500 3400 ሜትር ይሆናል ማለት ነው ከባህር ወለል በላይ። ይህ ማለት ምንድን ነው? ወደ ላይ የወጣችሁ በሄዳችሁ ቁጥር አየሩ እየሳሳ ነው የሚሄደው። ስለዚህ አየር በሳሳ ቁጥር ደግሞ መኪኖቻችሁም እንደ ልብ አይሄዱም። ምክንያቱም መኪና የሚሄደው አየርና ነዳጅ በሞተር አማካኝነት ተቃጥሎ ጉልበት ሲፈጥር ነው። ስለዚህ ወደዚህ ላይ ስትመጡ ትንፋሽም ለመተንፈሽም የሚያስቸግረን ምንድነው? ተራራ ላይ ስንሄድ አየሩ እየሳሳ ስለሚሄድ ነው። በተለይ ፈረንጆች ደግሞ እዚህ ጋር ትንፋሻቸው ቁርጥ ቁርጥ ነው የሚለው እና የትንፋሽንም ሁኔታ ለማዳበር አልፎ አልፎ እዚህ አካባቢ መምጣት walk ማድረግ በጣም ጠቃሚ ነው ለጤና እላለሁ። ውድ ተመልካቾቼ እንግዲህ እንጦጦ ተራራ ላይ ይገኛለሁ። እንጦጦ ተራራን እየጎበኘን እንገኛለን። ዛፎቹ እንዴት ያምራሉ! ንጹህ አየር የሚገኝበት እንጦጦ ተራራ ላይ ይገኛለሁ። እንግዲህ መንገዱ በጣም ጠመዝማዛ ነው። በጣም በቀስታ ካልሆነ በስተቀር ለመንዳት በጣም ነው የሚከብደው። ስለዚህ በጥንቃቄ ነው የምንወርደው። ልምድ ከሌላችሁ በስተቀር በዚህ አካባቢም ለመጀመሪያ ጊዜ ይዞ መምጣት አልመክርም። መኪና አስፈሪ ነው፣ ቀጭን ነው፣ መንገዱም ጠባብ ነው። እንዲሁም ታክሲዎችም ስለሚመጡ ያጨናንቋቸዋል። ተመልካቾቼ እንግዲህ የእንጦጦን ዳገት ጨርሰን ወርደናል። አሁን እዚህ የምናገኘው እንግዲህ ሌላው እዚህ አካባቢ ከሚገኙ ነገሮች አንዱ የቅዱስ ጴጥሮስ specialized ሆስፒታል እዚህ በእንጦጦ መንገድ ላይ ይገኛል። በተረፈ ሌሎች ብዙ መስሪያ ቤቶች የሉም፣ መኖሪያ ሰፈር ነው። አሁን ቀጥታ ወደ ሽሮ ሜዳ ነው እያመራን ያለ ነው።
እንግዲህ ተመልካቾቼ በዛሬው ፕሮግራማችን የእንጦጦ ተራራን፣ መንገዱን፣ የቅድስት ማርያም ቤተክርስቲያንን ጎብኝተናል። በሌላ የአዲስ አበባ ክፍል ጉብኝት ድጋሚ እስከምንገናኝ በያላችሁበት ሰላምና ጤና እመኛለሁ። ይህ አዲስ ቱዴይ ዩቲዩብ ቻናል ነው። እኔ ሰመረ ነኝ። ስለተከታተላችሁ እጅጉን አመሰግናለሁ። ሌሎቹን ቪዲዮዎቹ እንዲሁ እዩዋቸው። በጣም አስደሳች አስደሳች የከተማችንን ሁኔታ የሚያሳዩ ቪዲዮዎች ናቸው። በተረፈ አስተያየት ጻፉልኝ። የምትፈልጉትን ማየት የምትመኙትን አካባቢም ጻፉልኝ። በተቻለ መጠን አቅርብላችኋለሁ። እስከዛው ጤና ይስጥልኝ።